ባለፈው በሰራሁት ቪዲዮ ሳባን አፋልጉኝ፣ ሳባ የት ነች ጠፋች የሚል ቪዲዮ ሰርቼ ነበረ። አሁን ሳባ አለሁ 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 ብላ በአዲስ ነገር በአዳዲስ ነገር ብቅ ብላለች። ሱቋን ሞቅ ደመቅ አድርጋ ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የምርቃን ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ወሊላሂ አልሐምድ ሁሉም ሰላም ነው። ዛሬ እንዳያችሁ ሳባት ዩቲዩብ ከባህር ዳር፣ ሳባት ዩቲዩብን ከባህር ዳር ነው ይዤላችሁ የመጣሁ ውድ ቤተሰቦቼ። ባለፈው በሰራሁት ቪዲዮ ሳባ የት ነች የሚል ጠፍታለች። በጣም ብዙ ጊዜ ሆኗት ነበር ቪዲዮ ከሰራሽ ምናምን እና አንዳንድ የሚጠፉ ዩቲዩበሮች የት ናቸው ምናምን የሚል ቪዲዮ ሰርቼ ነበርና comment ላይ comment ኦች እንደገመቱት ነው። በነገራችን ላይ comment ኦች እኮ የማያውቁት የለም። ያረገዘውን ሰው ሁሉ እከሌ እርግዝ ነው ብለው ያውቃሉ። እና አንድ comment ሳባ ስራ ላይ ነች፣ ከዩቲዩቧ ይልቅ በዛኛው ስራዋ ነው ያተኮረች የሚል comment ጽፋልኝ ነበር። ምንም አልተሳሳተች፣ ትክክል ነች ይቺ comment የጻፈችው ማለት ነው። Comment የጻፈችው ልጅ ምንም አልተሳሳተች፣ በጣም ትክክል ነች። ሳባ ስራዋ ላይ ነች። እንዳያችኋት በጣም ደስ ደስ የሚሉ ልብሶች እስከ ዋጋቸው ይዛላችሁ መጣለች። ሙሉውን ከሷ ቪዲዮ ላይ ተከታተሉ። አሪፍ አሪፍ የሀበሻ ልብሶች እስከነ ዋጋቸው በዝርዝር በዝርዝር ተናግራለች። እኔ የተወሰኑትን አሳይቻችኋለሁ። ሙሉውን ደግሞ ከሷ ቪዲዮ ላይ እና ሙሉ ከሷ ላይ ያለላችሁ ውድ ቤተሰቦች ከኔ ጋር በትንሹ እነዚህን ይመስላሉ። እሷ ያሳየቻቸው ናቸው። ከሷ ቤት ያነሷቸው ናቸው። እነዚህ በጣም የሚያማምሩ በቃ በአይነት ነው ያለላችሁ እስከ ዋጋው ድረስ በዝርዝር ተናግራለች። እንደነገርኳችሁ ሙሉውን መረጃ ከሷ ዩቲዩብ ቻናል ላይ ታገኙታላችሁ። በቀላሉ ሳባ ብላችሁ ብትገቡ እርግጠኛ ነኝ ሳባን የማያውቃት ሰው አለ አልልም። ሳባ አሁን ላይ ባህር ዳር ነው ያለች። ከባህር ዳር ማዘዝ የምትፈልጉ ሰዎች ማለት ነው የወላችሁ የሚያማምር የሚያማምር ነገር አለላችሁ። በነገራችን ላይ ሰው በስራው እንደዚህ ሰው በስራው ላይ ሲሆን በስራው ውጤታማ ሲሆን ከሚያስደስተኝ ሰዎች አንዷ እኔ ነኝ። ሳባ እንደምታውቋት እንደኛ የማዳም ቅመም ነበረች። አሁን ከማዳም ቅመምነት ወደ ዩቱበርነት፣ ከዩቱበርነት ወደ ነጋዴነት ገብታላችኋለች። ቀጣይ ደግሞ ወደ ከፋፋይ ትመጣለች ብለን እንጠብቃለን። ሳባ በዚህ ጥንካሯ በዚህ ጉብዝና ወደ አከፋፋይ፣ አከፋፋይ ማለት በየሱቁ ለብዙ ሰው የሚያከፋፍል ማለት ነው። ገባችሁ አይደል? አከፋፋይ ወደ ትልቅ ቦታ ከፍ ብላ የምናያት ይሆናል። ብቻ በጣም ደስ ይላል። አንድ ሰው ሲቀየር፣ ስራው ላይ አተኩሮ ሲሰራ፣ ውጤታማ ሲሆን ደስ የሚያስብል ነገር የለም። አሉላችሁ እንጂ ዩቲዩብ ላይ prank ኣቸው አይታወቅ፣ እውነታቸው አይታወቅ፣ ውሸታቸው አይታወቅ፣ ውይ ረቢ ስራቸው አይታወቅ። ዝም ብለው ዝም ብለው እነሱም ደክመው እነሱም ያደክሙ፣ የእውነት ፍቅራቸው አይታወቅ፣ የውሸት ፍቅራቸው አይታወቅ። ቅጥ የሌላቸው ቅጥ የሌላቸው አሉ ማለት ነው። እና በዚህ አጋጣሚ ሳባ አድናቂዎችሽ አድናቂሽ ነኝ የመዳም ቅመም ከሳውዲ አረቢያ ጅዳ ባህር ዳር side ግን እንደማገኛት በአካል ምንም አልጠራጠርም ማለት ነው። ምንም ምንም አገኛታለሁ ኢንሻአላህ። በነገራችን ላይ ባለፈው ጠፋች ብዬ እንትን ያልኩትን ቪዲዮ በውስጥ ልኬላት ነበርና share አድርጋልኛለች። አመሰግናለሁ አልኳትኝ። የምሬ ነው። ሳባ ጋር የተዋወቅን በባለፈው ተናግሬ ያለሁኝ ለወንድሜ ልብስ ዩቲዩብ ላይ እንደ ማንኛውም ሰው እውቀት አለው። እንደ ማንኛውም ሰው ገና አረብ ሀገር እያለች ነው ማውቃት ዩቲዩቧን የምከታተላት ማለት ነው። ከዛ ውጭ ግን በስልክ የተዋወቅነ ለወንድሜ የሀበሻ ልብስ አዝዤ ነው። ከዛሬ ስንት ዓመት ሆነ ቆይቷል፣ ብቻ በጣም ቆይቷል። የዛኔ ነው የተዋወቅነ። ከዛን በኋላ ተዋወቅነ። ለወንድሜ ልብስ አዝዤ በዛ ቀጠልነ ትውውቃችን አሁንም አለ ማለት እና ባለፈው ጠፋሽ ያልኳትን ቪዲዮ ልኬላት ነበረ፣ ራሱን ልኬላት ነበረ እና አመሰግናለሁ። አዎ አልመች ብሎ ነው ምናምን ብላ አደረገችልኝ እና ያንንም share አደረገችልኝ። አመሰግናለሁ በዚህ አጋጣሚ በድጋሚ ማለት ነው። እና አሉ በጣም ብዙ ሰርተው የሚያሰሩ ለምለምን የምትወስዱ ቡታጅራ ምናምን አሉ። በጣም ብዙ የሚያደክሙን እንዳሉ ሁሉ ደግሞ በጣም ብዙ ውጤታማ የሆኑ አሉ። እንትናቸውን በስርዓት የሚያስተናግዱ እንደነ ጄማል የማይሳደቡ ማለት ነው። እንግዶቻቸውን ታዳሚዎቻቸውን በስርዓት የሚያስተናግዱ ምናምን በጣም ብዙ ባለ ስራዎች አሉ እና ሳባ በአዲስ ነገር መጣለች እንዳያችኋት። ለምለምም አሪፍ አሪፍ ስራዎችን ይዛ መጣለች። ሁሎችም ይቅናቸው እያል ደስ ይላል። አንድ ሰው ደስ የሚል ነገር ይዞላችሁ ሲመጣ ደስ ይላል። ብቻ እንዴት ልንገራችሁ፣ አይታችኋት ከሆነ ሳባ ሱቋን ሞቅ ደመቅ ሸብረቅርቅ አርጋ አስፋው መሸሻ ነፍስህን ይማረው ነው የሚባል፣ ሞቅ ደመቅ ሸብረቅረቅ ይል ነበረ ኢቢኤስ ላይ ማለት ነው። እንደዛ ስለሆነ አንድ ሰው በቃ እንዴት ልበላችሁ ደስ ብሎት ስታዩ ያኔ ምናምን በጣም ደስ ይላል። እነዚህ ልጆች እኮ የነሱ ስራ ብቻ ሳይሆን በውስጣቸው እንግዲህ ስንት ሰራተኛ እንደያዙ ደግሞ መገመት ቀላል ነው። ገባችሁ አይደል? አሁን ያን ሁሉ ልብስ ሰፍቶ ተኩሶ ምን ብሎ ምን ብሎ የሚያስተናግድ በጣም ብዙ ሰራተኛ ይዘዋል እነዚህ ልጆች። ያው ዩቲዩብ ላይ ብዙውን ስለማይናገሩ ምናምን ነው እንጂ አሁን ዩቲዩብ ላይ በበለጠ ቢሰሩበት ሳራውን ስንት ሰራተኛ እንዳላት ምናምን በዝርዝር ብትናገር በጣም ብዙ ሰራተኛ አለ። ይህ ሰራተኛ ከየት አንስቶ ልበላችሁ፣ ሰራተኛ የሚባለው ከየት አንስቶ ልበላችሁ፣ ገና ገና ከጥጡ ጀምሮ ማለት ነው። ለምሳሌ ልብስ በትዕዛዝ ከሆነ የምታሰራ ከሸማኔዎች ምናምን ያ ገና ከጥጥ ለቀማው እስከ መፍተሉ እስከ ዘሃው እስከ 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 ተወርቶ አያልቅም። በታች በጣም ብዙ ሰራተኞችን እዛው ሱቁ የሚሰፋ የሚተኩስ የሚቀድ ምናምን በጣም ብዙ ሰራተኞችን ይዛለች። ከዛ ውጭ ደግሞ ሸማኔዎች የምትረከባቸው ማለት ነው። እንግዲህ ያን ልብስ አይታችሁታል ሱቁን። ያን ሁሉ ሸማኔዎች ራሱ ለሸማኔዎች እንግዲህ ስንት ሰራተኛ እንዳለ ያን ሁሉ ልብስ የሚሰራ አስቡት። ስለዚህ ስራ የሚሰራ ሰው ብናበረታታ የምንጠቅም አንድ ሰው ብቻ አይደለም። አሁን ሳባን ብናበረታታት ምን ብንላት የምንጠቅም በሷ ስር ያሉ ሰራተኞችን ጭምር ነው። ዛሬ ታውቃላችሁ ሀገር ላይ ስራ የለ፣ ጦርነት ነው፣ ምንድነው በጣም ብዙ ሰው በባህር እየመጣ የሚሞት፣ በባህር ወደ ውጭ ሀገር ይሄዳሉ እያለ ባህር የሚበላው የአሳ እራት የሚሆን አገር ቤት የሚሰሩትን ስለማናበረታታ ጭምር ነው። ገባችሁ አይደል? ግን አገር ቤት የሚሰሩትን ብናበረታታ ምን ብንል ምን ብንል ብዙ ሰው ከውጭ ይልቅ አገሩ ላይ ባገኛት ነገር ተብቃቅቶ ይኖራል። ገባችሁ አይደለም? ስለዚህ እባካችሁ ሀብታም የምናግዝ ምናምን ይመስለናል። አሁን የሆነ ነገር ስናደርግ አሁን የሆነ ነገር እና እሷ ሀብታም አይደለች እንዴ ምናምን እንላለን። የእሷ ሀብት ሌሎችንም ጭምር ነው። የሌሎች አሁን እዛ ለምሳሌ አሁን ሳባ ስላመጣኋት ነው እንጂ የሳባ ሀብታም ብትሆን አሁን ለምሳሌ 20 ሰራተኛ ከሆነ የያዘች ከዚህ በላይ ብትከብር ደግሞ 50 60 ሰራተኛ ትይዛለች። ገባችሁ አይደል? ስለዚህ 50 60 ሰራተኛ ሰው አብሮ ሰራ ማለት አብሮ ተጠቀመ ማለት ቀላል አይደለም። እነዚህ ስራዎች ደግሞ የሚሰሩ አይታችኋቸው ከሆነ ውድ ናቸው። ሁሎችም ጥበቦች ምናምን አይታችኋቸዋል። ላይ ላይ የሚጠለቡ አሉ ምናምን ሲሰፉ። ስለዚህ በውድ የሚገዙ ነገሮች አሁን ብዙዎቻችን ዋጋው ውድ ነው፣ ዋጋው እንደዚህ ነው፣ ከ10 በታች የሚሸጥ የለም ምናምን ሲሉ ነበረ። ያ ሰው እንደ ምርጫው ነው። ሰው እንደ ምርጫው ነው። ወላሂ አለ እኮ እሷም እኮ ተናግራለች። ዝቅተኛ የሚሸጥም አለ ከፍተኛ። እነዚህ አንደኛ አንደኛውን ነው የተናገርን ብለዋል። ያኔ ውድ የሆኑትን ግን ሰው ደግሞ እንደ አቅሙ መግዛት ይችላል። አንድ ሰው የሚፈልገውን ነገር እንደ አቅሙ መግዛት ይችላል። ውድ ቤተሰብ ማንም የሚያስገድደው የለም። አለመግዛቱ ደግሞ መብት ነው። ግን ደግሞ ቢያንስ እናበረታታ። ማበረታታት ጥሩ ነው። በርቺ፣ አይዞሽ፣ ጎብዢ ባንገዛ ራሱ ማየት ዩቲዩብ ላይ አይቶ like ማድረግ share ማድረግ ከተቻለ እንደነገርኳችሁ ነው ቤተሰብ። እነዚህ የሚሰሩ ሰዎችን ካበረታታን ጥቅሙ ለእነሱ ብቻ ሳይሆን ለሀገራችንም ነው። ገባችሁ? ለሀገራችን ሕዝብ እያያችሁት ነው። በዛ ጦርነቱ፣ በዚህ የኑሮ ውድነቱ ቢያንስ የተወሰነ ነገር ይቃለላል። ገባችሁ አይደለ? እነዚህን ሰዎች የምናበረታታቸው ከሆነ እነሱም ተጠቅመው ሰውም ይጠቅማሉ። እንደነገርኳቸው አሁን ሳባ ለምሳሌ 20 10 ሰራተኛ ከሆነ ያላት እየተበረታታች እያደገች ሌላ ሱቅ እየከፈተች አከፋፋይ እየሆነች በሄደሽ ቁጥር ብዙ ነገር ሰራተኛ ለምሳሌ አከፋፋይ ከሆነች መኪና ያስፈልጋል። ለመኪናው ደግሞ ሹፌር ያስፈልጋል። እየወሰደ በየሱቁ እየወረደ እያወረደ እየሰጠ እንደዚህ የሚመጣ ያስፈልጋል። ለዚህ ሁሉ ሰራተኛ ያስፈልጋል። ስለዚህ በአጭሩ የሚሰሩትን ሰዎች እና በረታታ ለማለት ነው። ውድ ቤተሰቦቼ በድጋሜ ለምትሰጡኝ comment ኦች፣ አስተያየቶች ከልብ አመሰግናለሁ። አሁንም የለመድባችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።
ባለፈው ሳባን አፋልጉኝ ብዬ ቪዲዮ ሰርቼ ነበረ። ከ700 ሰው በላይ ነው ምናምን አይቶታል። 700ዎቹ ሁሉ አፋልጋችሁኛል። 700 ሰው ሁሉ አፋልጎኛል ሳባን ማለት ነው። አሁን ደግሞ ሳባ መጣለች፣ ሳባ መጣለች ለማለት ነው የመጣሁት። እንግዲህ ሳባ እንደነገርኳችሁ በአዳዲስ በአዳዲስ ስራዎቿ መጣለች። እንደምታዩት ይሄን ይሄን በመሰለ በአዳዲስ ጥበቦች፣ በአዳዲስ አሪፍ አሪፍ በሆኑ ጥበቦች መጣለች። እናንተም እዘዙ ምረጡ ማለት ነው። እዘዙ ምረጡ። በነገራችን ላይ ብዙዎች ውድ ነው ካላችሁ ያላችሁ ማለት ነው። እኔ ከዚህ በባለፈው ያሰፋው እንግዲህ ቆይቷል ቆይቷል ከዚህ የገዛው ማለት ነው 250 ሪያል ነው አንድ። እስኪ 250 ሪያሉን በኢትዮጵያ መንዝሩት፣ በአሁኑ ምንዛሬ 250 ሪያሉን መንዝሩትና ስንት ይመጣል? በተለይ ውጭ ሀገር ያለን እዚህ እያለን ገዝተን ብናስቀምጥ አሪፍ ነው። ምክንያቱም እዛ ከሄድን በኋላ ብር እንደ ልብ አይገኝም። አሁን ግና በየወሩ ደሞዝ ይከፈለናል አይደል? ስለዚህ ከዛ ከአንድ ወር፣ ከ2 ወር፣ ከ3 ወር የሆነ ነገር ቆንጥስ ቆንጥስ አድርገን ገዝተን ብናስቀምጥ በኋላ ስንሄድ ፈሽ ፈሸሽ እንልበታለን ማለት ነው እንጂ አንዴ ብር አውጥቶ ለመግዛት የሚከብድ ይሆናል ሀገር ላይ። ምክንያቱም ሀገር ላይ እንደዚህ ይሄንን ያህል ገቢ ላይገኝ ይችላል ማለት ነው። ገባችሁ አይደለ? ስለዚህ አሪፍ አሪፍ የምትፈልጉትን አሁን ገዝታችሁ ብታስቀምጡ እዚህ ያላችሁ በተለይ ማዳም ቅመሞች ሀገራችሁ ስትሄዱ ፈታ ዘና ትሉበታላችሁ። ለቤተሰብ የምትፈልጉ ምናምን እንጊዜ ገዝታችሁ ብታስቀምጡ አሪፍ ነው ባይነኝ። ውድ ቤተሰቦቼ በድጋሜ ለምሰጡኝ comment ኦች ከልብ አመሰግናለሁ። أهم شي የሚሰሩ ሰዎችን እናበረታታ፣ እውነተኞችን እናበረታታ፣ ውሸታሞችን አንደግፍ ማለት ነው። አሉ በጣም ብዙ ውሸታሞች አድክሞች ማለት ነው። አድክሞች እውነታቸው የማይታወቅ፣ ውሸታቸው የማይታወቅ፣ ባሌን ወሰደችብኝ፣ ባሌን አምጪ፣ ባሌ ጋር ተጣላው፣ ፍቅረኛዬ ጋር ተጣላው፣ ፍቅረኛዬ እንደዚህ ያደረገ ተዘርዝሮ አያልቅም። ቤተሰብ ተዘርዝሮ አያልቅም። ደግሞ እኛ ደግሞ ጥሎብን የምናይ እንደዛ አይነቶችን ነው። ጥሎብን የምናይ ደግሞ እኛ እንደዚህ ብጥብጥ ካለበት ምናምን ነው እንጂ እንደዚህ ከሚሰራ ምናምን፣ አይ ከሚሰራ ምናምን የለንበትም አይደል? ለማንኛውም የሚሰራ ሰው ደስ ይላል። ውድ ቤተሰብ ወላሂ የሚሰራ ሰው እኔ በጣም ነው የምወድ። እኔም ሰራተኛ ነኝ። ውሸት ምን ያደርጋል? ሀገሬም እያለሁ ስራም አልንቅም፣ እዚህም ስራም አልንቅም፣ እሰራለሁ። ብቻ እንዴት የሚሰራ ሰው እወዳለሁ። ባጭሩ የሚሰራ ሰው እወዳለሁ። በተለይ ሴት ሲሆን ደግሞ የበለጠ የበለጠ እወዳለሁ። ምክንያቱም ሴቶች ከፍ ማለት አለባቸው። ሴቶች ከወንዶች በምንም እንደማያንሱ ማሳየት አለባቸው። በነገራችን ላይ አሁን ላይ እኩል ነን፣ እኩል ነን ሴትና ወንዶች። አሁን ላይ በምንም ሴት አታንስም፣ በምንም ወንድ አይበልጥም። በቃ እንሰራለን፣ ወንዱ የሚሰራውን እንሰራለን፣ ሴቱ የሚሰራውን እንሰራለን። በቃ የሚያለያየን ቤተሰብ ጾታችን ካልሆነ በቀር፣ የሚያለያየን ጾታችን ካልሆነ በቀር በስራ በኩል በቃ ሁሉንም እንሰራለን። ምንም የሚቀር የለ። ሹፍርና ብትሉ አሁን ላይ ሴቶች በጣም ነው የሚሰሩ፣ በጣም ማለት ነው። በቃ የማይሰራ ስራ የለም አሁን ላይ። ስለዚህ ሴቶች ጠንክሩ፣ በርቱ፣ ወንድ ሁኑ፣ ጎበዝ ሁኑ፣ ብራችሁን ሸክባችሁ ያዙ። ለማንም አትላኩ፣ አትስጡ፣ ቆጥቡ። በኋላ አታለቃቅሱ። ወላሂ በኋላ ማለቃቀስ ምንም አይጠቅም። እናንተ እኛ ስደት ስንመጣ እኮ ትልቆች ነን፣ ህፃን ልጆች አይደለንም። ትልቅ ነን አይደለ? እንሰራለን፣ አዎ አውቃለን ብለን ነው የመጣን። ስለዚህ ስደት ራሳችን ችለን እየሰራን እያለ ሁሉ ስራ መከራችን እያየን እያለ ብራችን ሸክፈን የማንይዝበት ምንም ምክንያት የለም። በቃ እኛ እኮ ህፃኖች አይደለንም አይደል? እንዴት ብራችን ሸክፈን መያዝ ያቅተናል? በቃ ብራችን ቋጥራችሁ ሰዎች ከደረሱበት መድረስ አለብን። እኛም ሀገራችን ስንገባ ብዙዎች አይታችኋቸውን ለምለምን ብትሉ ሳባን ብትሉ የመዳም ቅመም ነበሩ። እኛም የመዳም ቅመም ነን። እነሱ ከደረሱበት ልክ እንደነሱ በቃ እንችላለን ማለት አለብን። ገባችሁ አይደለም? እንችላለን፣ እኛም እኮ እንሆናለን እንደነሱ። በጥሩ ሀሳብ ነው ደግሞ ሰይጣናዊ አስተሳሰብ እንዳናስብ፣ ጥሩ ቅን በሆነ ሀሳብ ማለት ነው። ገባችሁ አይደል? ለማንኛውም ውድ ቤተሰቦች ስላዳመጣችሁ ከልብ ነው አመሰግን። እወዳችኋለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።